ላጤ ነች፣ ግን አሁንም ወንዶችን ትገፋለች። ምክንያቱም ዋጋዋን ስለምታውቅና የምትፈልገውን ትክክለኛ ሰው ለማግኘት ጊዜ ሊፈጅ እንደሚችል ስለምታውቅ ነው። እርግጥ ነው እንደ ማንኛውም ሰው እውነተኛ የፍቅር ግንኙነት እንዲኖራት ትፈልጋለች። ነገር ግን ጊዜያዊ ሰዎች አይምሮዋን፣ ስጋዊ አካሏንም ሆነ ነፍሷን እንዲነኩ አትፈቅድም። ጥልቀት በሌላቸው ንግግሮችና ባዶ ግንኙነቶች ወይም ከዓላማዋ ጋር በማይጣጣሙ ማንኛውም ነገሮች ጊዜዋን አታባክንም። እያንዳንዱ አፍታ ዋጋ እንዳለውና ነገ የሚባለው ቀን በሀሳብ ላይ ያለ እንደሆነ ብቻ ትረዳለች። ስለዚህ ጊዜዋንና ጉልበቷን ከብክነት ትጠብቃለች። አዎ፣ አንዳንድ ጊዜ ብቸኝነት ሊሰማት ይችላል። ነገር ግን ዋጋዋን አሳንሳ ከማይመጥኗት ጋር እጅ ለእጅ ተያይዛ ከምትሄድ የብቻዋን ጉዞ ትመርጣለች። ለእሷ በእውነት የተባለውን እስከምታገኝ ድረስ በራሷ ጉዞ ወደፊት ትገፋለች። ያ ተስፋ ቢስነት ሳይሆን ምርጫ ነው። የውሸት ተስፋዎችን፣ መቼም የማይጠበቁ ቃላቶችንና ተስፋ አስቆራጭ ጉጉቶችን የማስወገድ ምርጫ።
I know we'll be okay, 'cause we got unconditional love.
ቪዲዮን inspire ባደረገኝ ጽሁፍ እንድጀምር የሆንኩበት ምክንያት አንዱም እናንተ single የሆናችሁ ሴቶችን ማበረታታት ስለምፈልግ ነው። ልክ ያልሆነ፣ ህይወታችሁን miserable የሚያደርግ፣ ለእናንተም ሆነ በዙሪያችሁ ላለው ሰዎች ሁሉ የማይጠቅም relationship ውስጥ ከመቆየት ራሳችሁ ላይ ለመስራት የብቸኝነት ጉዟችሁን የራሳችሁን መንገድ መርጣችሁ እየተጓዛችሁ ስላላችሁ appreciate ላደርጋችሁ፣ encourage ላደርጋችሁና you are doing a great job ልላችሁ ፈልጋለሁ። እና ይሄ ያላችሁበትን ጊዜ እንድትጠቀሙበት ስለምፈልግ ነው ይህንን ቪዲዮ ማዘጋጀት የፈለግኩት። By the way እንግዲህ እንደዚህ ቤቷ ውስጥ ሆና ጅቡን ያለችው ምን ሆና ነው በጃኬት ምናምን ልትሉ እንደምትችሉ ነው። ግን እኔ የምኖርበት ካናዳ ውስጥ እንግዲህ ዛሬ የመጀመሪያው snow እየወረደ ነው። Our first snow of the year, so even ቤት ውስጥ ሞኛ I don't know ብርድ ብርድ ነገር አለኝ። Anyways, excuse me እንግዲህ እንትን ይሄ የሆነ ውጭ ላይ ያለው ነገር ከመሰላችሁ። So ብዙ ጊዜ አስተውላችሁ ከሆነ ሰዎች ከ relationship ሲወጡ ዘለው ሌላ relationship ውስጥ መግባት ነው የሚፈልጉት። ያ ለምንድን ነው? ብቻቸውን ለቀናት እንኳን ራሳቸውን ማሰብ አይችሉም፣ እንኳንና ለወራትና ለዓመታት አይደለም። ስለዚህ ነው celebrate ላደርጋችሁ የምፈልገው። You're doing an amazing job። ምክንያቱም እዚህ ጋር ያለውን void, emptiness ወይም ደግሞ ባዶነት ለመሙላት ሌሎች ሰዎችን በህይወታቸው ማምጣት ነው ቀድሞ የሚታሰባቸው ነገር። እና ያ ምንን ይፈጥራል? Same loop ይፈጥራል። የሆነ relationship ውስጥ ገባችሁ፣ ምን እንደሆነ ትርምስምስ ያለ ነገር ሳትማሩበት፣ reflect ሳታረጉ፣ ዞር ብላችሁ ምን happen አደረገ ሳትሉ፣ እኔስ ምንድን ነው ቦታዬ፣ እኔስ ምንድን ነው አስተዋጽኦ ያደረግኩት ሳትሉ እንደገና ሌላ relationship ውስጥ ትገባላችሁ። እንደገና ተመሳሳይ loop ውስጥ የመቆየት ነገር ነው የሚለው። ለዚህ ነው you're an amazing people ያልኩት ከመጀመሪያው። ለዚህ ነው cherish ላደርጋችሁ የወደድኩት። ለዚህ ነው appreciate ላደርጋችሁ የምፈልገው። You're doing the right thing። ምክንያቱም ማስተዋልን መርጣችኋል። ምክንያቱም ራሳችሁን ማግኘትን መርጣችኋል። ስለዚህ let's go ahead እና ይህንን ጊዜ ተጠቅማችሁ ምን ላይ ልትሰሩ እንደሚገባ እንመልከት። Now በፍቅር ግንኙነት ውስጥ ከዚህ በፊት አልፋችሁ ግሽግሽ አድርጓችሁ የወጣችሁ ወይም ደግሞ እንዴት ነው እንደፈለጋችሁ ሳይሄድ ቀርቶ ያ relationship አሁን separate አድርጋችሁ ወይም ደግሞ ትዳርም ከሆነ divorce አድርጋችሁ ያላችሁ ከሆናችሁ ይህንን ጊዜ ተጠቅማችሁ ራሳችሁ ላይ እንድትሰሩ የምፈልግባቸውን point ኦች ላንሳላችሁ። የመጀመሪያው የሚሆነው ይሄ ጊዜ ያለፈውን relationship ኣችሁ examine ማድረግ ያለባችሁ ጊዜ ነው። ምክንያቱም ተሞክሮ አላችሁ፣ ነገሮች ለምን ወደማይሆን መንገድ እንደገባ ምናልባት የተወሰነ clue ይኖራችኋል። ከሌላችሁ ግን this is the time to examine እና ወደኋላ መለስ ብላችሁ reflect ማድረግ ያለባችሁ ጊዜ፣ ተመልሳችሁ እንደዚህ አይነት ሰዎችን ወደ ህይወታችሁ attract እንዳታደርጉ clearly ያ ህይወት ምን ይመስል እንደነበረ ማስተዋል ያስፈልጋል። የመጀመሪያው ራሳችሁን መጠየቅ ያለባችሁ ነገር እንደዛ አይነት relationship attract እንድታደርጉ ያደረጋችሁ ነገር ምንድን ነው? ያ ማለት ምንድን ነው? Usually እንደዚህ አይነት tragic የሆነ በቃ ማይሆን ህይወታችን ብጥብጥ ያደረገ አይነት relationship ውስጥ እንድንገባ የሚያደርገን ነገር childhood trauma፣ ለራሳችን የሰጠነው ቦታ ወይም ደግሞ ይሄ ከንጹህነት ከሙሉነት ሳይሆን የሆነ ጎዶሏችንን ሰዎች እንዲሞሉልን ብለን የምንገባበት relationship ነው መጨረሻ ላይ disaster የሚሆነው። ምክንያቱም let's say የሆነ በህይወታችሁ የሆነ ሰው ወንድ ሲመጣ ወይም የሆነች ሴት ስትመጣ ይሆናል ሙሉነት የሚሰማኝ፣ ደስተኛ የምሆነው ብላችሁ ልታስቡ ትችላላችሁ። እና at the beginning ሁል ጊዜ ያቺ honeymoon phase እስከ 6 ወር እስከ አንድ ዓመት ያክል ባለችው የፍቅር ግንኙነት ወቅት ሁሉ ነገር beautiful መስሎ የሚቀርብበት፣ ቆንጆ፣ በቃ እንዴት ነው፣ እነዛ ሰዎችም ብርቅ ነው ገና ፍቅር ለእነሱም ለእናንተም እና ደስታን ከነዛ ሰው ያገኛችሁ እንዲመስላችሁ የሚያደርግ አይነት feeling ውስጥ ልትሆኑ ትችላላችሁ። ግን ከጊዜ በኋላ especially ደግሞ ትዳር ውስጥ ከገባችሁ ሴቶች ታውቁታላችሁ፣ ወይም ደግሞ it could be ወንዶችም፣ ግን specifically አሁን ስለ ሴቶች እያወራን ስለሆነ ትዳር ውስጥ ከገባችሁ በኋላ ያ መጀመሪያ ላይ የነበረው ፍቅር፣ የነበረው attention፣ ለእናንተ የሚሰጧችሁ ጊዜ፣ ያ ሁሉ አይኖርም። ያ ምክንያቱም እነዛን ነገሮች ከሰው የምታገኟቸው ነገሮች አይደሉም። እነዛን ነገሮች ከሰው አገኛለሁ ብላችሁ ስትገቡ will power ኣችሁን አሳልፋችሁ ነው የምትሰጡት። እነዛ ሰዎች ላይ ደስታችሁን፣ ህይወታችሁን depend አድርጋችሁ ነው የምትገቡት እና anytime በነፈጓችሁ ጊዜ እናንተ miserable ልትሆኑ ነው ማለት ነው። ስለዚ already አልፋችሁበታል ይሄንን ታሪክ፣ ያንን ነገር መድገም አትፈልጉትም። ስለዛ ይሄንን ደግሞ cause የሚያደርገው ብዙ ጊዜ childhood trauma፣ ያለፍንበት የልጅነት ህይወት እንደዛ ባዶነት እንዲሰማን ወይም ደግሞ ሌላ ሰው የጎደለን ነገር እንዲሞላልን እንድንፈልግ የሚያደርጉን ስሜቶች አሉ። Childhood trauma ን ከዚህ በፊት ካላያችሁት link አደርግላችኋለሁ። ብዙ ነገር ስለምትማሩበት go ahead and check it ይሄንን ስትጨርሱ። እና most of the time እንደዚህ አይነት relationship attract የምናደርገው በ childhood trauma ችን ምክንያት ነው። እና ይሄ childhood trauma ችን ትክክለኛ relationship ሳይሆን karmic relationship የሚባል አለ። ምናልባት ሰምታችሁ ሊሆን ይችላል። ይሄ karmic relationship ማለት ምንድን ነው? የሆነ ነገር አስተምሯችሁ የሚያልፍ፣ በቃ በህይወታችሁ እራሳችሁን የምታገኙበት፣ አንዳንድ ጊዜ መስሏችሁ የገባችሁበት ነገር ራሳችሁን አግኝታችሁ እንድትወጡበት የሚያደርጋችሁ፣ purpose ኡ ይሄ long lasting የሆነ ፍቅር ሳይሆን በአጭር ጊዜ ለሆነ ነገር ተምራችሁ ወይ ደግሞ እድሜያችሁንም እኮ አሳልፋችሁበት ሊሆን ይችላል። ምክንያቱም ስላልነቃችሁ ማለት ነው፣ ወይም ደግሞ በፍራቻ ምክንያት እዛ ህይወት ውስጥ ተይዛችሁ ስለቆያችሁ። ግን karmic relationship በህይወታችን የሚመጣው የሆነ ነገር አስተምሮን ከዛ ተምረን እንድንወጣ ነው። ስለዚህ የመጀመሪያው የሚሆነው "Why do I attract this?" ብላችሁ፣ ያ usually የሚሆነው childhood trauma ነው። ያንን heal ማድረግ አለብን። በዚህ ብቻችንን ሙሉ ጊዜያችንን ራሳችን ላይ ማዋል በምንችልበት ወቅት ማለት ነው። ሁለተኛው የሚሆነው ደግሞ what was your contribution? የዚህ relationship መፍረስ፣ አለመሳካት ላይ እናንተስ ያደረጋችሁት አስተዋጽኦ ምንድን ነው? እኛ ብዙ ጊዜ፣ I'll be honest፣ ሁሌ ሰው ላይ መጠቆም፣ ሁሌ ሌሎችን blame ማድረግ ነው እንጂ እኔስ ምንድን ነበረ ጥፋቴ፣ እኔስ ምንድን ነበረ አስተዋጽኦ ያደረኩት አንልም። እዚህ ጋር reflect እንድታደርጉ የምፈልገው እሱ ላይ ነው። ያንን relationship ዞር ብላችሁ አስቡትና ምናልባት control ለማድረግ ስትሞክሩ የነበረው ነገር ሊኖር ይችላል። ምናልባት ፍቅርን force ለማድረግ፣ በግድ አፍቅሩኝ፣ በግድ ያ ሰው ያቺ ሰው እንድታፈቅራችሁ ስትታገሉ የነበራችሁበት ነገር ሊኖር ይችላል። ወይም ደግሞ ታግላችሁ ያን ሰው እንደምትፈልጉት mold ልታደርጉት፣ ይሄ እንደ ጭቃ እንደዚህ እንትን ብላችሁ mold አድርጋችሁ የምትፈልጉትን ቅርጽ፣ ያንን ሰው የምትፈልጉትን አይነት ለማድረግ ስትታገሉ የነበረበት ነገር ሊኖር ይችላል። እነዚህን ነገሮች ማስተዋል ከእናንተ side ያለውንም አስተዋጽኦ እንድታስተውሉ ያደርጋችኋል። Control ልታደርጉ የምትፈልጉ ከነበረ ወይም ደግሞ እንዳይሄዱባችሁ እነዛን ሰዎች ሙጥኝ አድርጋችሁ ስትይዙ የነበረበት ነገር ካለ ለምንድን ነው ብላችሁ ራሳችሁን ጠይቁ። አሁንም it will take you to your childhood trauma ወይም ደግሞ heal ያልሆነ የራሳችሁ ጎዶሎ ጋር ይወስዳችኋል።
ለምንድን ነው ያ ሰው እንዳይሄድ የምትፈልጉት የነበረው? ወይም ደግሞ ለምንድን ነው ያንን ሰው fix ለማድረግ የምትፈልጉት የነበረው? እዚህ ጋር it could be ሌሎች reason ኦች ሊኖሩ ይችላሉ። አንድ ጊዜ የያዝነውን ነገር እንዳንለቅ የምንታገልበት፣ especially ትዳር ህይወት ውስጥ ልጆች ምናምን ሲመጡ ጊዜ ያንን ትዳር ሰብስበን ለማቆየት የምንታገለው ነገር ሊኖር ይችላል። To be honest ግን most people ትዳር ውስጥ የሚቆዩት ልጆች እንዳይበተኑ ሳይሆን ያ እንደ reason ቢያደርጉትም fear ነው እዛ ጋር አስሮ የሚያቆያቸው። ምክንያቱም what will gonna happen ከተለያየው ከዚህ ሰው ጋር፣ ልጆቼን ምን አብልቼ ልኖር ነው? እራሴ አንዳንድ ጊዜ ከቤተሰቦቻችን ቤት ቀጥታ ትዳር ውስጥ እንገባና ምንም life experience የለን ምናምን እና እንደዚህ miserable የሆነ ህይወት ውስጥ ወጥተን ምን እንዴት ህይወትን መጋፈጥ እንደምንችል ስለማናውቀው እንድንቆይ የምንሆንበት ነገር ሊኖር ይችላል። So እዛ ጋ የእኛ አስተዋጽኦ ይኖራል። ትግል ውስጥ እንሆናለን። ያንን ሰው ላለማጣት፣ ያንን ሰው እንደምንፈልገው ለመቀየር ምናምን ጭቅጭቅ ውስጥ ወይም ደግሞ ይሄ nagging wife የሚሉት ነገር አለ። ጨቅጫቃ ሚስት፣ ጨቅጫቃ የምንሆንበት ፈልገነው እኮ አይደለም። እዛ ጋ እነዚህ ሰዎች ጀርባቸውን ስለሰጡን፣ እዛ ጋ እነዚህ ሰዎች ወይ ሌላ ሴት ሊያዩ ነው ብለን በመፍራት ምናምን ነው። ግን why ነው እያልኩኝ ያለሁት። ለምንድን ነው ምንፈራው? ለምንድን ነው የምንታገ? ከፈለጉ ለምን ጥርግ ብለው አልሄዱ? You see፣ እዚህ ጋ ያንን እንዳንል ያደረገን ፍራቻ፣ ምክንያቱም እኛ በራሳችን ብቁ ነን፣ በራሳችን ሙሉ ነን፣ ማንም ቢሄድ ቢመጣ እኔ ሙሉ ነኝ ብለን እንዳናስብ ያደረጉን ነገሮች ስላሉ ነው። ስለዛ አሁን you're free to think about እና ለማሰብም ራሳችሁን ለማከምም ራሳችሁን ለማሳደግ ንጹህ opportunity ያላችሁ ጊዜ ላይ ስለሆነ የእናንተን contribution አስታውሱና ያንን ነገር ደግሞ fix ለማድረግ ወደ ሌላ relationship ስትገቡ ይዛችሁ ላለመሄድ ስሩበት። ሌላኛው አሁን single ባላችሁበት ጊዜ ልትሰሩበት የሚገባው ነገር narcissistic behavior ኦችን አጥኑ፣ ተረዱ። Manipulative፣ ይሄ የማጭበርበር አይነት ጸባይ ያላቸው ሰዎች በህይወታችሁ ሲመጡ እንዴት manifest እንደሚያደርጉ ወይም ደግሞ ተገልጦ እንደሚታዩ አጥኑ። እኔ ከዚህ በፊት የሰራሁት narcissistic behavior ያላቸው ሰዎች ሰባት ባህሪያት ብዬ ያወጣሁት ቪዲዮ ስላለ እሱን link አደርግላችኋለሁ እዚህ ጋር፣ check it out። እና this is your time። ምናልባት ከዚህ በፊት ባለፋችሁበት ህይወት manipulative የሆነ የማጭበርበር ቴክኒኮችን በመጠቀም የፍቅር ህይወታችሁ ብዙ እንዲበጠበጥ ያደረጉ ሰዎች ጋር ያሳለፋችሁት ህይወት ሊኖር ይችላል። To be honest, sometimes እነዚህ narcissistic ባህሪያትን ነገሩ ካለፈ በኋላ ወጣ ብላችሁ ስትማሩ ስታውቁ ቃላቶቹን ራሱ አንዳንድ ጊዜ ምናልባት feeling ኡን ታውቁታላችሁ። እዛ relationship ውስጥ የነበረውን ነገር ሊሰማችሁ ልታውቁት ትችላላችሁ። ግን ቃላቶቹ ራሱ አታውቁ ምን እንደሚባል። ለሰው እንኳን እንዲህ ሆንኩኝ፣ እንዲህ ነው feel ያደረግኩ ብላችሁ ለመግለጽ narcissistic ባህሪያቶቹን ምን ተብለው እንደሚገለጹ እንኳን አታውቁም። ስለዚህ go ahead and check it out። Narcissistic ባህሪያትን already ስታውቁ ሌላ relationship ውስጥ ስትገቡ ገና ራሱ እንዴት ነው ከጅምሩ ነገሮችን ማስተዋልና ብዙ damage ሳይደርስ ራሳችሁን ከጉዳት መጠበቅ የምትችሉበት ነገር ይኖራል። ሌላኛው በዚህ ጊዜ እንድታደርጉ የምፈልገው ነገር learn about five love languages፣ አምስቱ የፍቅር ቋንቋዎችን አጥኑ። አንዳንድ ጊዜ የፍቅር ቋንቋ ያለመግባባት ሊሆን ይችላል። ያ ሰው ፍቅሩን ለእናንተ የሚሰጥበት መንገድና እናንተ ፍቅርን መቀበል የምትፈልጉበት መንገድ የተለያየ ሆኖ እንጂ ያ ሰው ሳይወዳችሁ ቀርቶ፣ ያቺ ሴት ሳትወዳችሁ ቀርታ ሳይሆን ይሄ የቋንቋ ያለመግባባት ሊሆን ይችላል። ስለዚህ there are five love languages። ምናልባት ራሱን የቻለ ሌላ ቪዲዮ በዛ ላይ ላዘጋጅ እችላለሁ። ግን ለምሳሌ እነዛ የፍቅር language ኦች አንዳንድ ሰው ፍቅር የሚገባው በንክኪ ሊሆን ይችላል፣ በአካላዊ ንክኪ። አንዳንድ ሰው ፍቅር የሚገባው በ service። ምናልባት ለምሳሌ ትዳር ውስጥ ብትሆኑ ያ ሰው ይወደኛል ብላችሁ የምታስቡት ቤት ውስጥ ተነስቶ እኩል ሲያግዛችሁ፣ ከእናንተ ጋር kitchen ውስጥ ቆሞ ባይሰራ እንኳን ቆሞ ቢያዋራችሁ፣ እንዴት ነው እዚህ ጋር እናንተ ምግብ እየሰራችሁ ውሃ ቢያቃብላችሁ፣ you see what I mean? የሆነ እንዴት ነው service ፍቅር እየሰጣችሁ እንደሆነ ያ ሰው feel እንድታደርጉ የሚያደርጋችሁ ነገር ሊሆን ይችላል። አንዳንድ ሰው ደግሞ ፍቅር እየተሰጠው እንደሆነ feel የሚያደርገው gift ሲሰጠው ሊሆን ይችላል። ምናልባት ያ ሰው በተለያዩ occasion ኖች፣ በልደታችሁ ምናምን በ gift surprise ሲያደርጋችሁ ሊሆን ይችላል ፍቅር የሚሰማችሁ። ግን እናንተ gift ከሆነ ፍቅር እንዲሰማችሁ የሚያደርገውና ያ ሰው act of service ከሆነ እየሰጣችሁ ፍቅሩን ለመግለጽ እየሞከረ ያለው፣ you see፣ እዚህ ጋር ያ ሰው ሳይወዳችሁ ቀርቶ ሳይሆን የፍቅር ቋንቋችሁ ስላልተግባባ ነው የሚሆነው። ስለዚህ እነዚህ five love language የሚባሉትን ማጥናት mostly ፍቅር ህይወት ውስጥ ስትገቡ በግልጽ communication ካለ፣ ምንድን ነው your love language፣ ምንድን ነው የአንተ የፍቅር ቋንቋ፣ የአንቺ የፍቅር ቋንቋ ተባብላችሁ ስትተዋወቁ ያ ሰው የሚያስደስተውን ነገር በማድረግ ፍቅራችሁን ለመግለጽ የምትሞክሩበት ሁኔታ ሊኖር ይችላል። ወይም ደግሞ ያቺ ሴት የሚያስደስታትን ነገር በማድረግ። ስለዚህ አሁን ያላችሁበት single life is a beautiful thing። Agree የምታደርጉ ከሆነ ታች description box ውስጥ ጻፉልኝ። Do you agree single መሆን best thing ነው? Freedom ኡን አያችሁ። Freedom in a sense ለመጨፈር ለመዝለል ምናምን ሳይሆን ሰላማችሁን አግኝታችሁ ራሳችሁን ሆናችሁ ራሳችሁን እያስተማራችሁ እያደጋችሁ ያላችሁ ከሆነ you know ምን አይነት freedom እና ሰላም እንዳለው single ሆኖ መኖር ማለት። ስለዚህ you're doing the right thing። እነዚህ ነገሮች ላይ ስሩ። ከዛ በመቀጠል ደግሞ የምትፈልጉትን specific የሆነ ትክክለኛ አይነት ሰው ለማግኘት የሚያስችላችሁ መንገዶች ያሳየሁበት ሌላ ቪዲዮ አለ። እዚህ ጋር link ኡን አደርግላችኋለሁ። በቀጥታ እሱን ሂዱና ተመልከቱ። እኔ ለዛሬ አበቃሁ። በቅንነት ቆዩ። Peace.
Sometimes we just crying, but we'll keep on trying. I know we'll be okay, 'cause we got unconditional love.